Hello everyone፣ እንዴት ናችሁ? እንኳን በሰላም ወደ ፋኖስ ኢትዮጵያ መጣችሁ። እንግዲህ እስኪ እንደው ዛሬ ሁላችሁም በደንብ እንድታዳምጡኝ እፈልጋለሁ። I think ይህ ቪዲዮ ለጀማሪዎችን ማንኛውም ይህን ቪዲዮ ለማየት የገባ ተማሪ ሁሉ ይሆናል ብዬ አስባለሁ። ለምን የህይወት experience ነው ዛሬ share ላደርጋችሁ የመጣሁት። በዋናነት የህይወት experience ላይ ምንድነው focus የምናደርገው? እንግሊዘኛ ቋንቋን እንዴት እንችላለን ስለሚለው ነው የማወራችሁ። እና እኔ ባውቃቸው ኑሮ ብዬ የማስባቸውንና እናንተ ደግሞ ልታስተካክሏቸው የሚገቡ ነገሮችን እነግራችኋለሁ። እና እኔ እንግሊዘኛ በደንብ መለማመድ የጀመርኩት ከዘጠነኛ ክፍል በኋላ ነው። ከዘጠነኛ ክፍል በኋላ ምን አረግ ጀመር? የሆነ አንድ ጓደኛ ነበረኝና ከዛ በፊት አብረን አልነበርንም። ከዛ ከዘጠነኛ ክፍል በኋላ ያው ከ junior ወደ high school ስለሚገባ ያኔ አንድ ጓደኛ ተዋወቅኩ ማለት ነው። እና ያ ልጅ በጣም ጎበዝ ነበረ። በእንግሊዝኛ ብቻ አይደለም፣ በሁሉም የትምህርት አይነቶች በጣም የተዋጣለት ነበረ። እኔም ያው ከእሱ ጋር መዋል ማደር ስጀምር የእሱ ባህሪ እየተጋባብኝ መጣ ማለት ነው። ያው ከአህያ ጋር የዋለች ላም ፈሳም ትሆናለች ይባላል አይደል? ምን ማለት ነው የፈለግኩት? ለዚህኛው ምሳሌ የሚሆነን አንድ ሰው የአምስት ጓደኞቹ ውጤት ነው ይባላል። ይህ ጓደኛዬ ደግሞ almost ሌላ ጓደኞች ብዙ ስላልነበሩ እንደ አምስት ልቆጥረው እችላለሁ። እና ምንውለው ምናድረው አብረን ነበረ። በጣም fast የሆነ ልጅ ነው። ከዚህ የተነሳ እንግሊዝኛም ብቻ አይደለም፣ በሂሳብ፣ በፊዚክስ፣ በሌሎችም ትምህርቶች ጎበዝ ነው። ከዚህም በተጨማሪ ደግሞ extra website ኦችን መጎርጎር፣ ሌሎችን social media መጠቀም ይችልበታል። እና ሌላ ፈረንሳይኛ፣ Arabic፣ ሌሎችንም ይሞክራል። እና የእሱ ባህሪ እኔንም እየተጋባብኝ የእንግሊዝኛ ፍቅሬ ከዛ ጀመረ እላችኋለሁ። እና የመጀመሪያው ከዚህ ላይ ልነግራችሁ የምፈልገው እንግሊዝኛ እንዲዋጣላችሁ ወይ ደግሞ በሆነ ነገር ላይ ስኬታማ መሆን ስትፈልጉ አንድ በጣም role model የምትሉት ሰው ተጠጉ። በቃ በጣም አንድ የምትወዱት ሰው፣ አብራችሁት ልትውሉ የምትችሉ፣ ሁሌ ልምዱን ልታገኙ የምትችሉት ሰው ጋር ዋሉ። ምናልባት እኔ እኮ ካጠገቤ ሰው የለም፣ እኔ ለብቻዬ ነው፣ አጠገቤ ያሉት ሰዎች ደግሞ ሁሉም እኔ የምፈልገውን አይነት አይደሉም ልትሉ ትችላላችሁ። Well፣ ግን ሌላም አማራጭ አለ። በዚህ ጊዜ እኔ ከነበርኩበት ከዛ ጊዜ ምናልባትም ከዛሬ 6-7 ዓመት በፊት ያልነበረ እድል ዛሬ ላይ አለ። ምንድነው? የ social media access በጣም ነፍ ነው። ዛሬ social media ላይ እንደ role model የምንወስዳቸው በጣም ብዙ ሰዎች አሉ። ስለዚህ ከነዛ አንዱን everyday መከታተል ትችላላችሁ ማለት ነው። ፖድካስቶችን ሊሆን ይችላል፣ የተለያዩ post ኦችን የሚለቃቸውን በተለያየ አጋጣሚ በመናገር skill ኡ፣ በሚያቀርባቸው content ኦች፣ በተለያዩ ስራዎቹ አንድን ሰው ልትከተሉ ትችላላችሁ። ስለዚህ ይህን ሰው ተከተሉ ማለት እፈልጋለሁ። ሁለተኛው እንግዲህ የወሰድኩት እንትን እርምጃ ምንድን ነው? ልጁ እንደነገርኳችሁ በጣም ጎበዝና versatile የሆነ ቢሆንም የኔ አእምሮ ከእሱ ጋር የሚሄድ አልነበረም። እሱ የተነገረውን ወይም ደግሞ የፈለገውን በአጭር ጊዜ የመሸምደድ የመረዳት አቅም ነበር። እኔ ግን ፍላጎት ውስጤ ላይ የመቀጣጠል ተቀጣጣይ ፍላጎት አለኝ እንጂ የምፈልገውን ነገር ቶሎ የመያዝ ችሎታው አልነበረኝም። ስለዚህ እኔ ሳደርግ የነበረው ምንድን ነው? ዘጠነኛ ክፍል ገብቼ ባዮሎጂም ይሁን ፊዚክስም ይሁን የትኛው whatever subject ምን አደርጋለሁ? እኔ ፊዚክስ ላነብ መጽሐፍ ገልጬ keyword ኦችን ምናምን ማስታወሻ ላይ ነበር የምሸመድደው፣ የምጽፋቸው ማስታወሻ ላይ ይዛለው፣ መጽሐፉን እገልጣለሁ። ከዛ መጽሐፍ ውስጥ አነባለሁ፣ scan አደርጋለሁ። እያንዳንዱ ቃላት ደብተሬ ላይ ማስታወሻ ላይ ይዛለሁ፣ አስታውሳለሁ። እያንዳንዱ ደግሞ ትርጉማቸውን እጽፋለሁ፣ እሸመድዳቸዋለሁ እንጂ ፊዚክስ የሚገርማችሁ ማለት ነው ማለት ምናልባት ይህን አይነት way ላትከተሉ ትችላላችሁ። እኔ ግን የቀየረኝ ነው የምነግራችሁ። ፊዚክስ መጽሐፍ ገልጬ እማጠናው እንግሊዝኛ ነበረ። ባዮሎጂ መጽሐፍ ገልጬ እማጠናው እንግሊዝኛ ነበረ። በቃ የትም ምንም ነገር ሳይ ወደ እንግሊዝኛ ነበር የምቀይረው። ምን ማለት ነው ማለት በጣም አበዛ ነበር። ስለዚህ አንደኛው እንትን ሁለተኛው መንገድ ምንድን ነው? የራሳችሁን መንገድ መከተል። ከሆነ role model ኣችሁ ላይ የሆነ የምትቀኑበት ነገር ይኑር፣ የምትከተሉት ነገር ይኑር። ግን ሁሉም ያን role model ኣችሁን የሚመስል መጨረሻ ግን ላይኖራችሁ፣ process ግን ላይኖራችሁ ይችላል ማለት ነው። ከዚህ ላይ ምንድነው ወደ ራሳችሁ ፍላጎቱ ወይ ደግሞ መነሳሳቱን ከእሱ አገኘው፣ ማንነቱን ደግሞ ራሴ ቀረጽኩ። ማንነቴ እንዴት ማድረግ እንዳለብኝ፣ እንዴት ወደዛ ደረጃ መድረስ እንዳለብኝ በራሴ መንገድ በዚህ መንገድ ሄድኩ ማለት ነው። ይህን ሳደርግ እንግዲህ 9ኛ ክፍል ነው የጀመርኩ አልኳችሁ። 10ኛ ክፍል ላይ ውጤቴ በጣም ጨመረልኝ። የእንግሊዝኛ እውቀት ሲጨምር በጣም ብዙ ጥቅሞች ታገኛላችሁ። እኔ ያሰብኩት ልክ ነበር። ፊዚክስ እያጠናው፣ ባዮሎጂ እያጠናው፣ ሌሎችንም እያጠናው እንግሊዝኛ እውቀት primarily ትኩረት መሰጠት እንዳለበት ይገባኝ ነበረ። ለዛም ነው ፊዚክስ እያጠናው ማለት ፊዚክስ ገልጬ እንግሊዝኛ አነባለሁ ያልኳችሁ ማለት ነው። እና ከአመት አመት ከጊዜ ወደ ጊዜ እንግሊዝኛ እየተሻለ በሄደ ቁጥር ውጤቴ ተስተካከለልኝ ማለት ነው። እና 10ኛ ክፍል ላይ ይገርማችኋል፣ ሌሎች ትምህርቶች ላይ almost 10ኛ ክፍል ያመጣው 3.2 ምናምን አካባቢ ነው። እና ከዚህ ውስጥ አማርኛና ማትሪክ ስንፈተን ማለት ነው፣ አማርኛና English A ነበር ያመጣሁት። አስቡት፣ from nothing ነው የተነሳሁት። ስለዚህ ከአንድ ዓመት በፊት በአስነሳሁት revolution ያመጣሁት ለውጥ ከሌሎቹ ጋር ሙሉ B ነው ያመጣሁት። ሙሉ B ነው ያመጣሁት። English እና አማርኛ ቋንቋ ላይ ግን ትኩረቴ ተቀይሮ focus ኤ በዋናነት እንትን ላይ ስለነበረ ምን አመጣው ማለት ነው? AA ነው ያመጣሁት። ስለዚህ ከዚህ ላይ ደግሞ ምንድነው መረዳት የምትችሉት? እናንተ dedicated ሆናችሁ፣ dedicated ማለት በጣም ጽናቱን ኑሯችሁ focus አድርጋችሁ አምናችሁበት መስራት ስትጀምሩ አንድ ዓመት ባልሞላ ጊዜ ውስጥ በቋንቋ ብቻ አይደለም በየትኛውም ስራ ይሳካላችኋል። እኔ እንግዲህ በዚህ ዛሬ ላይ ስነግራችሁ በቋንቋ ብቻ አይደለም የተሳካልኝ። እንደምታዩት ቻናሌ ከ70,000 ተከታይ በላይ አለው። በ70,000 ተከታይ እስክደርስ ደግሞ የራሴን የቻለ ራሴ ገቢ generate አድርጎልኛል። ስለዚህ ይህ channel even የተከፈተው መቼ ነው? አመት I think መጋቢት ከአንድ ዓመት በፊት አምና ላይ በ2015 መሰለኝ አይደለ? በ2015 መጋቢት ላይ ማለት ነው። ዛሬ 2016 ነው። So አንድ ዓመት ባልሞላ ጊዜ ውስጥ ለውጥ ማምጣት ይቻላል። ስለዚህ በቋንቋ በአንድ ዓመት ውስጥ A አምጥቻለሁ። በዚህ social media ላይ content create በማድረግ አንድ ዓመት ባልሞላ ጊዜ ውስጥ ስኬታማ ልሆን ችያለሁ ማለት ነው። ስለዚህ እናንተ ያላችሁን አቅማችሁን ተረድታችሁ የግድ እኮ የምትፈልጉት scale ላይ እስክትደርሱ መጠበቅ የለባችሁ። ዛሬ ያላችሁ ነገር ከሰፈር ሰው ጋር ከቤተሰብ ጋር እያኖራችሁ ነው አይደለ? ያላችሁ እውቀት። ስለዚህ ለቢዝነስም ቀይራችሁበት ራሳችሁን ልታስተዳድሩበት የራሳችሁ ገቢ generate ልታደርጉበት ትችላላችሁ ማለት ነው። እና ከዚህ ላይ ምንድነው በዋናነት focus አድርጉ ማድረግ ያለባችሁ፣ ለውጥ በጣም ሩቅ አይደለም። ያላችሁን አቅም ተረድታችሁ በሙሉ አቅማችሁ መስራት ከጀመራችሁ within a few months you will be able to manage your life ነው ማለት የምፈልገው ማለት ነው። ስለዚህ ሌላኛው ምንድነው የኔ life passion የነበረው የቋንቋ ፍላጎቴ በጣም የወረደ ነበረ። ግን አንድ ቀን ሳጠና፣ 2 ቀን ሳጠና፣ 3 ቀን ሳጠና፣ 4 ቀን ምንድነው frequency በኖረው ቁጥር ማለት ነው አእምሮዬ እያመነ መጣ። እምነት አሁን አንዳንዴ እኔ እኮ አሁን ይህን ቪዲዮ ሰምታችሁ ማለት ነው motivated ሆናችሁ ደብተር ልትገዙ ትችላላችሁ፣ እስክሪብቶ ልታዘጋጁ ትችላላችሁ፣ ሌሎች material ኦች አዘጋጅታችሁ ልትቀመጡ ትችላላችሁ። ግን real motivation ይሄ አይደለም። እኔን ስለሰማችሁኝ ብቻ አይደለም ማለት የምትረዱብኝ መንገድ ማስተካከል ይኖርባችኋል። ከኔ አሁን motivate መሆን ያለባችሁ አንድ ማወቅ ያለባችሁ ነገር አሁን ያላችሁ energy አይደለም እውነተኛ motivation። አሁን ወይም ይህን ድምፅ እየሰማችሁ ባለበት ጊዜ የሚሰማችሁ ስሜት የውሸት ነው። የእውነት የሚሆነው መቼ መሰላችሁ? ዛሬ ጀምራችሁ የሆነን ስራ ለሳምንት ስትሰሩት በጣም ሲደክማችሁ ለ2 ሳምንት፣ ለ3 ሳምንት፣ ለአንድ ወር፣ ለ2 ወር፣ ለ3 ወር እየሰራችሁ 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 በሄዳችሁ ቁጥር አእምሯችሁ በደንብ broad እየሆነ እያመነበት ይህ ነገር በቃ የማይቀርልኝ የመጨረሻ በቃ ይህ ሰው አይፋታኝም ብሎ እያሰበ በሄደ ቁጥር በምትሰሩት ስራ እያመነ ይመጣል። ሲያምን ወደ ፍቅር ይቀየራል። ገብቷችኋል? የምትሰሩት ስራ ወደ የሚወደድ እየሆነ የሚመጣው ይህ ነገር አልፋታ ስትሉት ነው እንጂ ዛሬ በ motivation ስለተካረራችሁ አይደለም። እድገት ተፈጥሯዊ ነው እንጂ በስሜት የሚስተካከል ነገር አይደለም ነው። So ምንድነው ልላችሁ የፈለግኩት የሚያስፈልጋችሁትን ነገር ዛሬ analyze አድርጉ። ይህ ነገር ላይ ጥሩ ነኝ፣ ይህ ነገር ላይ ይሰራለሁ ብላችሁ አስቡ። በዛ ነገር ግን ዛሬ ምንም ባይኖራችሁ ሞክራችሁ እንኳን አልሳካ የማለት ስሜት ቢሰማችሁ በጽናት መቀጠል ይኖርባችኋል። ፍቅሩና ስሜቱ የሚመጣላችሁ ጊዜ በሰጣችሁት ቁጥር፣ ከዛ ስራ ጋር ጊዜ አብራችሁ ባጠፋችሁ ቁጥር እየገባችሁ እየተገለጸላችሁ ይመጣል።
ሌላው ፍላጎቴ ምን ነበረ? Social media እንትን ምንድነው content create የማድረግ ፍላጎት በጣም ነበር። ልንገራችሁ፣ እኔ ያው የጀመርኩት ከአንድ ዓመት በፊት ቢሆንም ከዛ በፊት ግን ብዙ ቻናሎችን ከፍቼ አልሳካ ብሎኝ ያውቃል። ለምሳሌ ዓለም ሲኒማ የሚባል ቻናል ነበረኝ። ሌላም የውጭ
ሰላም ሰላም የዓለም ሲኒማ ቤተሰቦች፣ እንዴት ናችሁ? ዛሬ ላብራራላችሁ የመረጥኩት Indian psychological drama ፊልም ቴራ ዘሚን ፓር ይባላል። እንደምትወዱት አልጠራጠርም። Like፣ sub እና comment እያላችሁ መጣው።
ፊልሞች የምለቅበት ነበረኝ። ይሄ ዓለም ሲኒማ ላይ የእንግሊዝኛ ፊልሞችን spoil ምንድነው እሱ recap ቪዲዮዎችን እየተረጎምኩ ነበር ማቀርበው። በተጨማሪ ደግሞ አንዳንድ story telling ኦችን በአማርኛ መልሼ አቀርብ ነበር።
ይህ ወጣት በስንፍናው ምክንያት በመላ መንደሩ የታወቀ ነው። ሰፈርተኞች ለምስጋናና ለስራ በሚወጡበት ጊዜ እንኳን ዝም ብሎ ዛፍ ስር ተኝቶ በመቃዠትና በማለም ያሳልፍ ነበር። አንድ ቀን አንድ ጠቢብ ሰው ወደ መንደራቸው መጣና ወጣቱ ልጅ ወደ እሱ እንዲመጣ
ያ ሁሉ በጣም አልሳካ ብሎኝ ነበር። አልሳካ ያለኝ እኔ ጉልበት ስላልነበረኝ አይደለም፣ የሆነ social media ውን ስላልተረዳሁት ነበረ። እና ስለ social media ው ስለ የተለያዩ broad የሆኑ ሀሳቦችን እያነሳን እንነጋገራለን። ግን በሞከራችሁ ቁጥር ወደ reality እና ወደ ትክክለኛው መንገድ እየተመራችሁ ነው የምትመጡት ነው ማለት የምፈልገው። ብዙ ምላችሁ ነገር አለ፣ ግን ሀሳቡ እንዳይበዛባችሁ ለዛሬ በዚህ ላይ ይብቃንና ቋንቋ ለመቻል በዚህ ጊዜ ያላችሁን እድል ልንገራችሁ እና እኔ በፊት የገጠሙኝን ችግሮችና ከኔ በተሻለ ሁኔታ እንዴት መማር እንዳለባችሁ ልንገራችሁ። የመጀመሪያው በጣም ዛሬ በጣም ብዙ source ኦች አሉ ኢንተርኔት ላይ። ኢንተርኔት ላይ በጣም ማንበብ ይኖርባችኋል። የሆነ ቴሌግራም group ኦች ላይ ሊሆን ይችላል። በጣም ጠቃሚ post ኦች የሚለቀቁበት ቦታ ላይ በእንግሊዝኛ ማለት ነው። Website ኦች ላይ ሊሆን ይችላል። የተለያዩ ቦታዎች ላይ እየገባችሁ ማንበብ ይኖርባችኋል። ሌላኛው አንድ YouTuber፣ YouTube ላይ ከሆነ እንግሊዝኛ እየተማራችሁ ያሉት አንድ YouTuber ብቻ ምረጡ። ማለት ያ የምትመርጡት ሰው እናንተ በደንብ ያበቃናል ብላችሁ የምታስቡት ሰው ከሆነ እሱ አንድ ወይ ሁለት ምረጡ። እኔ ለምሳሌ እንግሊዝኛ ለመማር የመረጥኳቸው ሰዎች ራቼል English የምትባል በጣም famous አለች። ሌላኛው Learn English with TV Series የሚባል ኢታን አለ ማለት ነው። እነሱን በጣም እከታተላቸው ነበረ እና እነሱ ላይ focus ማድረግ በራሱ ጠቅሞኛል። ሌላኛው መጽሐፍ ማንበብ፣ በጣም እንዳልኳችሁ ምንም ነገር መጽሐፍ ሳነብ vocabulary በጣም power ነው ለንግግራችሁ፣ ለቋንቋ በጣም power ስለሆነ vocabulary በጣም መዘግብ ነበር። እሱን መዝግቡ። Vocabulary በጣም እንዳታልፉ። ምንም አይነት ነገር ቢሆን እየመዘገባችሁ ትርጉሙን መያዝ ይኖርባችኋል። ሌላኛው ዛሬ በጣም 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 እና በጣም free የሆነው ነገር ቢኖር ChatGPT ነው። ChatGPT ን በደንብ መጠቀም አለባችሁ። እንዴት እንደሆነ ላሳያችሁ። አሁን ለምሳሌ ስልኬ ላይ ልግባና ChatGPT application ከዚህ ከስር link ኡን አስቀምጥላችኋለሁ። እሱን ገብታችሁ በስልካችሁ ታወርዱታላችሁ። እንዴት እንደሆነ አጠቃቀሙ በጣም super easy ነው። እንዴት እንደሆነ ላሳያችሁ። ስልኬ ላይ ላውጣና ያው አሁን እንዴት እንደሚያስተምረኝ ልንገራችሁ። ያው በ voice ማለት ነው። እዩ። Hello, ChatGPT. I want to learn English. Can you help me?
Of course, Eric. I'd be happy to help. What specifically would you like to work on today?
Today I want to know to be a fluent speaker.
Great choice. To become fluent, try to practice speaking as much as possible. It helps to have conversations with native speakers or practice speaking aloud. You can also listen to English media like podcasts, movies, or songs to get a feel for the language. Do you have a particular area you want to focus on?
Yeah, as I told you, I want to be a fluent speaker. More of that, I am English teacher. So I want to be good at English, and I want to share my knowledge to my subscribers.
That's fantastic. Since you're already teaching English, you're in a great position to improve. Focus on expanding your vocabulary and practicing pronunciation.
Engaging in regular conversations and receiving feedback can also make a big difference. If you have any specific areas you're struggling with, let me know.
Okay, today I want to ask you something. What if I suggest them to use you?
That sounds like a good idea. Suggesting your students use me could provide them with additional practice and support outside of your lessons. If they have specific questions or need help with anything, I'm here to assist.
That I am English teacher, so I want to be good at English and I want to share my knowledge to my subscribers.
That's fantastic. Since you're already teaching English, you're in a great position to improve. Focus on expanding your vocabulary and practicing pronunciation. Engaging in regular conversations and receiving feedback can also make a big difference. If you have any specific areas you're struggling with, let me know.
Okay, today I want to ask you something. What if I suggest them to use you?
That sounds like a good idea. Suggesting your students use me could provide them with additional practice and support outside of your lessons. If they have specific questions or need help with anything, I'm here to assist.
Okay, you promise?
Absolutely, I promise. I'm here to help with any questions they might have.
እሺ፣ እንዳያችሁት ነው እንግዲህ ChatGPT በ voice ም ቢሆን pronunciation ስትሳሳቱ ምንም አይነት general assistant ስለሆነ ምንም አይነት ስህተት ቢኖርባችሁ ምንም አይነት ጥያቄ ብትጠይቁት ይመልስላችኋል ማለት ነው። ስለዚህ በአጭር ጊዜ communicate ማድረግ ሊሆን ይችላል። Whatever you want, here is access። በቃ እዚህ ላይ መጠቀም ትችላላችሁ። So የዛሬ ምክሬ ChatGPT ን ተጠቀሙ። እዚህ ስር አስቀምጥላችኋለሁ። ሌላኛው ደግሞ ያው በውስጥ መስመር እንዳልኳችሁ በሳምንት 5 ቀን በቀን አንዳንድ ሰዓት እያስጠናው ደግሞ ብዙ ተማሪዎችን ብቁ እያደረኩ እገኛለሁ። እንዳልኳችሁ ደግሞ እኔ የተከተልኳቸውን መንገዶችና የነበሩብኝን ስህተቶች አርማችሁ ብትሄዱ በአጭር ጊዜ ውጤታማ መሆን ትችላላችሁ ማለት ፈልጋለሁ። እስከዚህ ሰዓት ስለተከታተላችሁኝ እውነቴን ነው የምላችሁ። በጣም ስኬት ፈላጊዎች፣ ራሳችሁን መቀየር የምትፈልጉ ልጆች ናችሁ። በእርግጠኝነት በ1 ዓመትና በ2 ዓመት ጊዜ ውስጥ ምናልባት ዛሬ tangible የሆነ የሚታይ ነገር ውስጣችሁ ላይ ላይኖር ይችላል፣ ግን እመኑኝ ትቀየራላችሁ። Life ኣችሁ ብሩህ ይሆናል። ራሳችሁን፣ ቤተሰቦቻችሁና ሌሎቻችሁን መጥቀም የምትችሉ ሰዎች እንደምትሆኑ ተስፋ አድርጋለሁ። እስከ ሰዓት ስለተከታተላችሁኝ እውነት ከልብ ከልብ አመሰግናለሁ። ሰላም፣ ፍቅር፣ ጤና ለሀገራችን። ይህ የእናንተው ምርጥ ፋኖስ ኢትዮጵያ ነው።